ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሃል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። አባ ሰረቀን ጨምሮ ራሳቸውን የትግራይ ክልል የኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ብለው የሚጠሩ የሃይማኖት አባቶች ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለመወያየት አዲስ አበባ መግባታቸው ተሰማ። ግብጽ ግድቡን ታፈነዳዋለች ሲሉ የነበሩት የአሜሪካው ፕሬዝዳንት አሁን ግድቡ ሊመረቅ ሲቃረብ ግድቡ የተሰራው በእኛ ገንዘብ ነው ማለት ጀምረዋል። አደረጃጀት በማፍረስ ማህተም በመቀማት የአንጃው ህወሓት ቡድን ተላላኪዎች ለመመደብ የተንቀሳቀሱ የአድማ ብተና አባላት 280 የሚሆኑ ወደ ማይጨው፣ 120 ወደ መሆኒ እና ሌሎች መጓዛቸው ተገለጸ። የእስራኤል ጦር በሰሜናዊ ጋዛ የተባበሩት መንግስታት ድርጅት የእርዳታ መኪናዎች እየተጠባበቁ የነበሩ ቢያንስ 67 ፍልስጤማውያን መግደሉን በሐማስ የሚመራው የግዛቲቱ የጤና ሚኒስቴር አስታወቀ። ክቡራን ተመልካቾቻችን፣ ከመሃል ሚዲያ እነዚህን ሌሎችም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like እና share በማድረግ የመሃል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችን ነው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በቅድሚያ በጽንፈኛ ቡድን ታግተው የነበሩ የመስኖ ፕሮጀክት ሰራተኞች ከታገቱበት ተለቀቁ። የምዕራብ ዕዝ የአድዋ ክፍለ ጦር ግለሰቦቹ በጽንፈኛው ከታገቱበት ጊዜ ጀምሮ ከሀገር ሽማግሌዎች ጋር በጥምር በመስራትና በአካባቢው ሰራዊትን በማሰማራት ከታገቱ ከ3 ቀናት በኋላ ማስለቀቅ ተችሏል። የአድዋ ክፍለ ጦር አዛዥ ሌተናል ኮሎኔል አንተነህ ደጀኔ የሰላምና የእድገት እንቅፋት የሆነው የጽንፈኛ ቡድን በምስራቅ ወለጋ ዞን በጊዳ አያና ወረዳ በኦንዶዴ ዲቾ ቀበሌ ላይ ለአካባቢው የመስኖ ስራ ሲንቀሳቀሱ የነበሩትን አምስት የፕሮጀክት ሰራተኞች አግቶ ገንዘብ በመጠየቅ ሽብር የፈጠረ ቢሆንም በአካባቢው መከላከያ ሰራዊቱን በማሰማራትና ከሀገር ሽማግሌዎች ጋር በመመካከር ታጋቾች ካሉበት ቦታ ማስለቀቅ ተችሏል ተብሏል። የሰራዊቱ ምት መቋቋም የተሳነው ይህ ዘራፊ ቡድን ንጹሐንን በማገት የማሰቃየት ተግባሩን የጀመረ ቢሆንም የሰላምን አማራጭ እንዲጠቀም የማድረግ ስራን አጠናክረን እንቀጥላለን ብለዋል ሌተናል ኮሎኔል አንተነህ ደጀኔ። ከታገቱት መካከል የፕሮጀክት ማናጀር የሆኑት አቶ እንዳለ አለምነህ፣ የጽንፈኛው ቡድን አስተባባሪ የሆነው መልካሙ ጣሰው እየተባለ የሚጠራው ግለሰብ እንድትለቀቁ ከፈለጋችሁ 3 ሚሊዮን ብር አምጡ፣ ያለበለዚያ እርምጃ ይወሰድባችኋል ካለ በኋላ በአካባቢው መከላከያ ሰራዊቱ እየተንቀሳቀሰ መሆኑን ሲሰሙ እኛን ወደ ሀገር ሽማግሌዎች ሂዱ ብለው ለቀውናል ሲል ተናግሯል። አባ ሰረቀን ጨምሮ ራሳቸውን የትግራይ ክልል የኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ብለው የሚጠሩ የሃይማኖት አባቶች ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለመወያየት አዲስ አበባ መግባታቸው ተሰማ። ጳጳሳቱ ባለፈው ሳምንት ከጠቅላይ ሚኒስትሩ ጋር ለመወያየት ጥያቄ አቅርበው እንደነበርና መሀል ሚዲያን በጉዳዩ ላይ ሙሉ መረጃ አቅርቦ እንደነበር ይታወሳል። እንደ ምንጮቻችን ከሆነ የሃይማኖት አባቶቹ ለጥያቄያቸው አዎንታዊ ምላሽ በማግኘታቸው ዛሬ ወደ አዲስ አበባ ሊጓዙ እንደቻሉ ለማወቅ ተችሏል። እነዚህ የሃይማኖት አባቶች ነገ ማክሰኞ ሐምሌ 15 ቀን 2017 ዓ.ም ከጠቅላይ ሚኒስትሩ ጋር ተገናኝተው ይወያያሉ ተብሎ ይጠበቃል። ከቀናት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ሃይማኖት አባቶችና የሀገር ሽማግሌዎች የተካተቱበት የትግራይ ክልል ፐብሊክ ዲፕሎማሲ አባላት ናቸው የተባሉት ጋር ውይይትና ምክክር ማድረጋቸው ይታወሳል። በእርግጥ ከሃይማኖት አባቶቹ ብዙ ጊዜ ሃይማኖትና ፖለቲካ ሲደበላለቅባቸው የሚታወቁትና ኢትዮጵያን ሲያንቋሽሹ የነበሩት አባ ሰረቀ የዚህ ጉዞ አካል መሆናቸው ለብዙዎች ግርምቶን ፈጥሯል። ምክንያቱም ደግሞ ቀድሞ ከነበሩበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነበረው የፖለቲካ መሳሳብና በመጠላለፍ እልህ ውስጥ በመግባታቸው ራሳቸውን የገነጠሉት አባቶች ከፖለቲካ ውጭ በሆነ መንገድ በውይይት መፍታት ላለበት ጉዳይ የመፍትሄ አካል መሆን ይቻላል ወይ የሚለው ብዙዎችን ግራ አጋብቷል። የሆነ ሆኖ ሰላም ለሀገር እድገትና ልማት እንዲሁም ለትውልዱ ጠቃሚ በመሆናቸው የትም ፍጩ ዱቄትን አምጩ እንዲሉ የሃይማኖት አባቶች እርቀ ሰላም ለመፍጠር ጉጉት ማደሩ መልካም ነው ሲሉ ተንታኞች እየተናገሩ ነው። አሁን ባለው ፖለቲካ ከመሳሳብና ከመወነጃጀል ወጥቶ ለሀገር በሚጠቅም ዘርፍ መሰማራቱ የሁሉም ኢትዮጵያውያን የሚደገፍና የሚበረታታ መሆኑንም ተመላክተዋል። ይህ በእንዲህ እንዳለ 400 የአድማ ብተና የሚባሉ መለዮ የለበሱ አባላት ወደ ትግራይ ክልል ደቡብ ዞን መንቀሳቀሳቸው ተሰማ። የቀበሌ ወረዳና ዞን አደረጃጀት በማፍረስ ማህተም በመቀማት የአንጃ ቡድን ተላላኪዎች ለመመደብ የተንቀሳቀሱ የአድማ ብተና አባላት ወደ ማይጨው፣ ወደ መሆኒና አላማጣ ከተማ ተጓጉዟል። አንጃው ቡድን በትግራይ ደቡባዊ ዞን እና ደቡብ ምስራቅ ነገ ሐምሌ 15 11 2017 ዓ.ም ሊያደርገው አስቦት የነበረው ውጊያ በሰራዊቱ ለማድረግ ወስኖ የነበረ ቢሆንም ጫናዎች በመስጋት ዛሬ አመሻሹን አዲስ ውሳኔ በመወሰን የፖሊስ ልብስ አስለብሶ ወደ ማይጨውና መሆኒ እንዳጓጓዛቸው ተሰምቷል። እንደ ምንጮች ገለጻ በጉዞ ላይ ካሉት 400 ታጣቂዎች ውስጥ 280 የሚሆኑት ወደ አላማጣ የሚያቀኑ ሲሆን 120 የሚሆኑት ደግሞ ወደ መሆኒ ከተማ ያመራሉ። የስልጣን ጥመኛው ህወሓት ከነገ ሐምሌ 15 ጀምሮ የደቡባዊ ትግራይ ዞንን መዋቅር በማፈራረስ ተላላኪዎችን የመሾም እቅድ ስለያዘ ልዩ ጥንቃቄ እንደሚያስፈልግ ምንጮች ጠቁመዋል። ግብጽ ግድቡን ታፈነዳዋለች ሲሉ የነበሩት የአሜሪካው ፕሬዝዳንት አሁን ግድቡ ሊመረቅ ሲቃረብ ግድቡ የተሰራው በእኛ ገንዘብ ነው ማለታቸው ግርምትን እየፈጠረ ነው። ከዚህ ቀደም በነበራቸው የመጀመሪያ የአሜሪካው ፕሬዝዳንት የስልጣን ዘመን የኢትዮጵያውያን ውሃ ወደ ናይል ወንዝ እንዳይፈስ የሚያቆም ግድብ ገነቡ፣ ታላቁ ህዳሴ ግድብን ማለታቸው ነው። ግብጽ በዚህ ብትበሳጭ መኮነን የለባትም፣ ግብጽ ግድቡን ታፈነዳዋለች በሚለው ንግግራቸው የሚታወቁት ዶናልድ ትራምፕ አሁን ደግሞ ግድቡን በአብዛኛው የገነባነው እኛ ነን እያሉ ደጋግሞ እየተናገሩ ናቸው። ዶናልድ ትራምፕ በዋይት ሀውስ ለሪፐብሊካን ሴናተሮች የእራት ፕሮግራም ባደረጉት ምሽት የታላቁ ህዳሴ ግድብን የሚመለከት ነገር ተናግሯል። በዓለም ላይ ያሉ ጦርነቶችን ሰላማዊ እልባት ለመስጠት አሜሪካ እያደረገችው ስላለው ጥረት ተናግረው ግብፅና ኢትዮጵያ በህዳሴ ግድብ እየተጣሉ መሆኑን ታውቃላችሁ ብሏል። ኢትዮጵያን ግድቡን የገነባችው በአሜሪካ ገንዘብ ነው በአብዛኛው ሲሉም ተደምጠዋል። ትራምፕ ሀገራቸው መቼ ገንዘቡን እንደሰጠችም ወይም በምን መልኩ እንደሆነ ምንም አልተናገሩም። ፕሬዚዳንቱ ዳግም ተመርጠው ስልጣን ላይ ከወጡ በኋላ በተደጋጋሚ ሀገራቸው ለህዳሴ ግድብ የገንዘብ ድጋፍ መስጠቷን ሲናገሩ ተሰምተዋል። በቅርብ ጊዜ ውስጥ እንኳን ሁለት ጊዜ ተናግረዋል። የአሁኑ ሶስተኛው መሆኑ ነው። ኢትዮጵያ እስካሁን ለፕሬዚዳንቱ ንግግር ይፋዊ ምላሽ አልሰጠችም። ትራምፕ በመጀመሪያ ስልጣን ዘመናቸው ውሃ ወደ ናይል ወንዝ እንዳይፈስ የሚያቆም ግድብ ገነቡ፣ ግብጽ በዚህ ብትበሳጭ መኮነን የለባትም፣ ግብጽ ግድቡን ታፈነዳዋለች፣ ግብጽና ኢትዮጵያ ስምምነት ላይ እንዲደርሱ አድርጌ ነበር፣ ኢትዮጵያ ግን ጥላ ወጣች ብለው ነበር። ኢትዮጵያ አስገዳጅ ስምምነቱን ጥላ በመውጣቷ ብዙ ድጋፎች እንድትቋረጥባትም ገልጾ ነበር። ፕሬዚዳንቱ አሁን ዳግም ወደ ስልጣን ከመጡ ወዲህ በግልጽ ለግብጽ ወገንተኛ የሆኑ አስተያየቶችን ከመስጠት ባለፈ ከታፈነዳዋለች አስተያየት እኛ ነን የገነባን ወደ ማለት መጥተዋል። በአማራ ክልል የሰፈነውን ሰላም በማጽናት ልማትን ይበልጥ አጠናክሮ ለማስቀጠል አመራሩ ከምንጊዜውም በላይ ከህዝቡ ጋር ተቀናጅቶ መትጋት እንዳለበት የክልሉ ርዕሰ መስተዳድር አረጋ ከበደ ገለጹ። የክልሉ ከፍተኛ አመራሮች በወቅታዊ ተግባራት እና በክረምት ስራዎች ዙሪያ በባህር ዳር ውይይት እያደረጉ ይገኛሉ። በዚህ ወቅት ርዕሰ መስተዳድሩ አረጋ ከበደ ባደረጉት ንግግር በተጠናቀቀው በጀት ዓመት በየደረጃው የሚገኘው አመራር ተግባራትን በተቀናጀ አግባብ በመፈጸም ውጤታማ መሆኑን ገልጸዋል። ይህም ውጤት በሰላም በማስከበር፣ በልማትና መልካም አስተዳደር ስራዎች ላይ እንደሆነም ጠቅሷል። በቀጣይም የሰፈነውን ሰላም በማጽናት የህዝቡን ፍላጎት መሰረት በማድረግ በየዘርፉ ልማትን ይበልጥ ለማጠናከር አመራሩ በቅንጅት መትጋት እንዳለበት ገልጿል። ለዚህም በተዘጋጁ እቅዶች ላይ የጋራ መግባባት በማስፈለጉ ውይይቱ እንደተሰናዳ ነው የተናገሩት። በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይ በበኩላቸው ክረምቱ በርካታ የተቀናጁ ተግባራትን የምንፈጽምበት ወሳኝ ወቅት ነው ብሏል።
በተለይም አረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚለው መሪ ሀሳብ አሻራችንን የምናሳርፍበትን ለትውልድ የምናሸጋግርበት ነው ሲሉም አክሏል። እንዲሁም የአቅመ ደካሞች ቤት መስራትን ጨምሮ የደም ልገሳና ሌሎችም የበጎ ፈቃድ አገልግሎት ላይ የተሻለ ውጤት ለማስመዝገብ ጠንክሮ መስራት እንዳለበት አሳስቧል። በውይይት መድረኩ የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ፣ የክልሉ ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን፣ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ክላስተር አስተባባሪና የክልሉ ከተሞች መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ እና ሌሎችም የስራ ኃላፊዎች የተሳተፉ ነው። ለ2 ቀናት በሚቆየው መድረኩ የስራ ተግባራትን ከመገምገም ባለፈ ቀጣይ አቅጣጫዎችን እንደሚቀመጡበትም ይጠበቃል። ማዕከላዊ ዕዝ የ5 ዓመታት የተልዕኮና ግዳጅ አፈጻጸሙን የሚያይበት ዓመታዊ ክብረ በዓል በጅማ ከተማ በተለያዩ ክንውኖች ማካሄዱን ቀጥሏል። በክብረ በዓሉ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ፣ ጀነራል ጌታቸው ጉዲና፣ የማዕከላዊ እዝ አዛዥ ሌተናል ጀነራል ዘውዱ በላይን ጨምሮ የመከላከያና የእዙ ከፍተኛ አመራሮች፣ ጀነራል መኮንኖች፣ የጅማ ዞንና የከተማ አስተዳደሮች እንዲሁም ማህበረሰቡና የእዙ የሰራዊት አባላት ሲገኙ የሰልፍ ትርኢትና የፎቶ አውደ ርዕይ እንዲሁም በርካታ ሁነቶች ተከናውነዋል። በእዙ አመራሮችና በመከላከያ ማርሽ ባንድ ደማቅ አቀባበል የተደረገላቸው የዕለቱ የክብር እንግዳም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እዙ ባለፉት ዓመታት በርካታ ግዳጆችን በአስተማማኝ ብቃትና በላቀ ድል ማጠናቀቁን ገልጸው ከአመራር እስከ አባል ይህን ላከናወነው የእዙ ሰራዊት ምስጋና አቅርበዋል። በዕለቱ እንኳን ደህና መጣችሁ መልእክት ያስተላለፉት የጂማ ከተማ ከንቲባ አቶ ጣሃ ቀመር ማዕከላዊ እዝ በቀጠናው ሰላም እንዲሰፍን ሁለንተናዊ መስዋዕትነት በመክፈል ከህዝብና መስተዳድር ጋር ቅንጅት ፈጥሮ አስተማማኝ ሰላም እንዲሰፍን ሌት ተቀን እየተጋ ያለ የሀገር መከታ ነው ሲሉ ተናግሯል። በጅማ ዩኒቨርሲቲ ስቴዲየም ጅማሮውን ያደረገው መርሃ ግብሩ ከቀትር በኋላ በፓናል ውይይት ማካሄዱን ይቀጥላል ተብሏል። በደቡብ ኢትዮጵያ ክልል አሪ ዞን ደቡብ አሪ ወረዳ ከመር ቀበሌ በደረሰው የመሬት ናዳ የአንድ ቤተሰብ አባላት የሆኑ አምስት ሰዎች ከመሬት በታች ናዳው ተጭኖባቸው ለመውጣት ሙከራ ሲደረግ ውሏል። ቀኑን ሙሉ ቢሞከርም እስካሁን አለመቻሉን የወረዳ ዋና አስተዳዳሪ አቶ ግዛው ኃይሉ ለምንጮች ተናግሯል። የአስክሬን ፍለጋው ሂደት በሰው ኃይል መሆኑን ፍለጋውን ከባድ አድርጎታል ያሉት ዋና አስተዳዳሪው ከክልሉ መንግስትና ከኢትዮጵያ መንገዶች ባለስልጣን የማሽን ድጋፍ ብንጠይቅም እስካሁን አልደረሰንም ሲሉ አስረድተዋል። የመሬት ናዳው ከ3 ሄክታር በላይ በሆነ ቦታ መከሰቱን አነስተው በናዳው እስካሁን የተለያዩ አራት ቤቶች ሙሉ በሙሉ መውጣታቸው ገልጸዋል። በመቶዎች የሚቆጠሩ ነዋሪዎች መፈናቀላቸውን፣ በሺዎች የሚቆጠሩ ደግሞ አደጋ ውስጥ ናቸውም ብለዋል። የፍለጋው ሂደት እንደ ጎፋ አካባቢ ሌላና እንዳያስከትል ህብረተሰብ ብናስጠነቅቅም ከአቅማችን በላይ ሆኗል ያሉት አስተዳዳሪው እስከ ምሽት ድረስ የአስክሬን ፍለጋው ሂደት በሰው ኃይል እየተካሄደ ነው ሲሉ ተናግሯል። ለመረጃው ቅርበት ያላቸው ምንጮች በጉዳዩ ላይ ተጨማሪ መረጃ ለማግኘት ወደ ደቡብ ኢትዮጵያ ክልል አደጋ ስራና አመራር ኮሚሽን ኮሚሽነር አቶ ጋንታ ጋማዋ ደውሎ የነበረ ሲሆን ፈቃደኛ ባለመሆናቸው መረጃ ማግኘት ሳይቻል መቅረቱን ተገልጿል። የናይጄሪያ ከፍተኛ መኮንኖች ለትምህርታዊ ጉብኝት ወደ ኢትዮጵያ መከላከያ መጡ። በአፍሪካ ደረጃ ጠንካራ ወታደራዊ ሎጂስቲክስ አመራሮችን በማፍራት ከሚታወቀው የናይጄሪያ ሎጂስቲክስ ኮሌጅ የመጡት ከፍተኛ መኮንኖች በየዓመቱ ለሚያደርጉት ዓለም አቀፋዊና ወታደራዊ ጉብኝት ኢትዮጵያን መርጠው መምጣታቸው ታውቋል። ወታደራዊ ልዑኩ ኢትዮጵያን መርጠው በመምጣታቸው የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዲሬክተር ሜጀር ጀነራል ተሾመ ገመቹ የኢትዮጵያ መከላከያን የላቀ የተልዕኮ አፈጻጸምና ጦርነት የሚሸክም ሎጂስቲክስ በማደራጀት መምራት አንጻር ያለው ልምድ ከፍተኛ በመሆኑ ለተጠቃሹ ተቋማዊ ትምህርታዊ ጉብኝት ኢትዮጵያን መምረጣቸው ብልህ መሆናቸውን የሚያሳይ ነው ብሏል። ጉብኝቱ በሁለቱ ሀገራት መካከል ያለውን ወታደራዊ ግንኙነትና ትብብር ለማጠናከር እንዲሁም ፕሮፌሽናል በሆነ መልኩ ወታደራዊ የልምድ ልውውጥ ለማድረግ የሚጫወተው ሚና የጎላ መሆኑንም አነስተዋል። ናይጄሪያና ኢትዮጵያ የቆየ ወታደራዊ ግንኙነት እንዳላቸው የተናገሩት ሜጀር ጀነራል ተሾመ ገመቹ ሀገራቱ በመከባበርና በመተባበር ላይ የተመሰረተ የጋራ ጥቅም መሰረት ያደረገ ግንኙነት እንዳላቸውና ጉብኝቱም ሰላምና ጸጥታን እንዲሁም ወታደራዊ ልቀትን ለማረጋገጥ ከፍተኛ ድርሻ እንዳለው ገልጸዋል። የልዑኩ መሪ ሜጀር ጀነራል ኢቱኩ ኢስዶም ቤንጃሚን ኢትዮጵያን በተለይም የኢትዮጵያ መከላከያ ሚኒስቴር ሊጎበኙ በመምጣታቸው ደስተኞች መሆናቸውን ገልጸው በቆይታቸው ወቅት የተለያዩ ተቋማትን እንዲጎበኙ ሁኔታው ተመቻችቶላቸዋል። ጀኔራል መኮንኑ ኢትዮጵያን መርጠው በመምጣታቸው ትክክል መሆኑን ገልጸው ከኢትዮጵያ መከላከያ ሰራዊት ጋር በሰላም ማስከበርና በሌሎችም ግዳጆች የነበራቸውን ግንኙነት ጠንካራ መሆኑን፣ ለወዳጆቻቸው ፍቅርና ክብር መስጠት የሚወዱ፣ የተሰጣቸውን ግዳጅ በስኬታማነት የማጠናቀቅ የዓላማ ጽናት ያላቸው ጀግኖች ስለመሆናቸው ምስክርነታቸውን ሰጥተዋል። ጉብኝቱም በሁለቱ ሀገራት መካከል የሎጂስቲክስ አቅምን ለማሳደግ እና የጋራ ወታደራዊ አቅምን ለመገንባት ያለመ መሆኑንም ጠቁመዋል። በምዕራብ ጎጃም ዞን እና የወረዳ አመራሮች ከምዕራብ እዝ የኮር አመራሮች ጋር በዞኑ ስላለው ወቅታዊ የሰላምና የጸጥታ ዙሪያ በመወያየት የቀጣይ የስራ አቅጣጫ አስቀምጠዋል። በምዕራብ እዝ የኮር ዋና አዛዥ ብርጋዴር ጀነራል አዘዘው መኮንን ሰላሙን ሙሉ በሙሉ ለማረጋገጥ ሰራዊቱ እያደረገ ያለውን ትግል የሲቪል አመራሩና ህብረተሰቡን እስከ መጨረሻው ከጎኑ መቆምና መደገፍ እንደሚገባው ገልጿል። የምዕራብ ጎጃም ዞን ዋና አስተዳዳሪ እድሜ ዓለም አንተነህ በበኩላቸው በዞኑ ቀጠና አጠቃላይ ስላለው የሰላም ሁኔታ ባቀረቡት ሪፖርት እንዳሳወቁት ክልሉን ለማፍረስ እየሰራ ያለው ጽንፈኛ ቡድን እያስከተለ ያለውን የጥፋት ተግባራት ለማጥፋት የዞኑ ስራ አመራርና የጸጥታ አካላት ከሀገር መከላከያ ሰራዊት ጋር ቅንጅት በመፍጠር አሁንም ያለሰለሰ ጥረት ለማድረግ ዝግጁ መሆናቸውን አንስተዋል። የገቢዎች ሚኒስቴር በአዲሱ የገቢ ግብር አዋጅ መሰረት በእቃዎችና አገልግሎት ግዢ ላይ ተግባራዊ የሚሆነው 3% የቅድመ ግብር ወይም withholding ክፍያ ከነሐሴ 1 ጀምሮ ተግባራዊ እንደሚሆኑ አሳውቋል። በገቢዎች ሚኒስቴር የመካከለኛ ቁጥር 1 ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦፕሬሽን ዘርፍ ምክትል ስራ አስኪያጅ አቶ ሄኖክ በላይ ተፈርሞ የወጣው ደብዳቤ ከነሐሴ 1 ጀምሮ ተግባራዊ በሚሆነው አሰራር ለአላስፈላጊ ወጪ እንዳትዳረጉ ሲል አሳስበዋል። ደብዳቤው አዲሱ የገቢ ግብር አዋጅ ቁጥር 1395/2017 ከሐምሌ 1 ቀን 2017 ጀምሮ ስራ ላይ እንዲውል በተወካዮች ምክር ቤት መጽደቁን አስታውሶ በአዲሱ አዋጅ መሰረት ለውጥ ከተደረገባቸው መካከል የቅድመ ግብር ወይም withholding tax ይገኝበታል ብሏል። በአዋጅ መሰረት በእቃዎች ግዢ ላይ ከ20 ሺህ በላይ ሲከፈል 3% ቅድመ ግብር መያዣ እንዳለበት፣ በአገልግሎት ግዢ ላይ ከ10 ሺህ ብር በላይ ሲከፈል 3% ቅድመ ግብር መሰብሰብ እንዳለበት የተደነገገ በመሆኑም ይኸውም ተግባራዊ የሚደረገው ከነሐሴ 1 ቀን ጀምሮ በመሆኑ ላልተፈለገ ወጪ እንዳትዳረጉ ከተጠቀሰው ቀን ጀምሮ ተግባራዊ እንድታደርጉ አሳስበዋል። የዳኝነት ስርዓት በጎደላቸው 394 ዳኞች ላይ እርምጃ ተወስዷል አለ የኦሮሚያ ክልል ጠቅላይ ፍርድ ቤት። የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት ገዛሊ አባሲሜል በስድስተኛው ጨፌ ኦሮሚያ አራተኛ ዓመት 90ኛ መደበኛ ጉባኤ ላይ እንዳሉት በ2017 በጀት ዓመት ፍትህን ለማስፈንና የአገልግሎት ተደራሽነትን ለማሳለጥ በርካታ ስራዎች ተከናውነዋል። በዚህም የፍርድ ስራ ሂደቶችን ወደ ዲጂታል አሰራር በመቀየር የተገልጋዩን እንግልት መቀነስ መቻሉን ነው ያብራሩት። ከወረቀት ነፃ የሆነ አገልግሎት ለመስጠት 1.275 ሚሊዮን በላይ መዝገቦች ወደ soft copy የተቀየሩ ሲሆን ከባለፈው ዓመት ጋር 1.513 ሚሊዮን በላይ መዝገቦች ወደ ዳታ ቁጥጥር ስርዓት ገብቷል ተብሏል። በክልሉ የባህላዊ ፍርድ ቤቶች የመደበኛ ፍርድ ቤት ጫና የሚያቀሉ ስራዎች መከናወናቸውን አነስተው ባህላዊ ፍርድ ቤቶችን ለማጠናከር የሚረዱ የተለያዩ ስራዎች ተሰርተዋል ነው ያሉት። በሶስቱም ፍርድ ቤቶች 33,519 ለሚሆኑ ዝቅተኛ ገቢ ላላቸው ዜጎች ነጻ የጥበቃ አገልግሎት መስጠት መቻሉን ተናግሯል። አገልግሎቱ አሰጣጡ ቀልጣፋና ታማኒ መሆኑን ከተገልጋዮች ለማወቅ በተደረገ ጥረት አጥጋቢነቱ 85.33% እንዲሁም ታማኒነቱ 86.2 መሆኑን አመላክቷል። ከፍርድ ሂደቱ ያፈነገጠ ተግባር በሚያከናውኑት ሙያዊ ግዴታቸውን ባልተወጡ 394 ዳኞች ላይ እርምጃ መወሰዱን አብራርተዋል። ከነዚህ ውስጥ 29 የሚሆኑ ዳኞች ሙያዊ ግዴታቸውን ባለመወጣታቸው ከስራ እንዲታገዱ በዳኞች ማህበር አስተዳደር የተወሰነ በመሆኑ የመጨረሻ ውሳኔ እንዲያጸድቅ ለጨፌው አባላት አቅርበዋል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ይህ ዜና በቀጥታ የሚተላለፍላችሁ ከመሃል ሚዲያ ነው። ወደ ዜና አልፋለሁ። የእስራኤል ጦር በሰሜናዊ ጋዛ የተባበሩት መንግስታት ድርጅት የእርዳታ መኪናዎችን እየተጠባበቀ የነበሩ ቢያንስ 67 ፍልስጤማውያን መግደሉን በሐማስ የሚመራው የግዛቲቱ ጤና ሚኒስቴር አስታወቀ። የተባበሩት መንግስታት የዓለም ምግብ ፕሮግራም በበኩሉ 25 እርዳታ የጫኑ ተሽከርካሪዎች ወደ ስፍራው ሲደርሱ ከፍተኛ ቁጥር ያላቸው የተራቡ ፍልስጤማውያን ተኩስ ተከፍቶብኛል ብሏል። ተሽከርካሪዎቹ የእስራኤልን ድንበር አቋርጠው የፍተሻ ኬላዎችን አልፈው ወደ ጋዛ እንዲደርሱ ተገልጿል። የእስራኤል መከላከያ ሰራዊት ወይም አይዲኤፍ አፋጣኝ ስጋት ያለውን ለማስወገድ የማስጠንቀቂያ ጥይቶችን መተኮሱን ገልጿል። ሆኖም የተገደሉ ሰዎች አሃዝ አልተቀበለም። የጤና ሚኒስቴር በጋዛ ያለው ረሃብ ከፍተኛ ሁኔታ እየጨመረና በርካቶች ወደ ተቋሙ የሚመጡ ፍልስጤማውያን ምግብ ከማጣታቸው የተነሳ በከፍተኛ ድካም ዘለው እንደሆነ ቅዳሜ ዕለት አስጠንቅቋል። በመቶዎች የሚቆጠሩ ፍልስጤማውያን በረሃብ የተነሳ ሊሞቱ አፋፍ ላይ ናቸው ሲል አስጠንቅቋል። የተባበሩት መንግስታት ድርጅት በበኩሉ በጋዛ ያሉ ፍልስጤማውያን ለረሃብ እንደተጋለጡና መሰረታዊ ሸቀጦች ወደ ስፍራው በአፋጣኝ እንዲገቡ ጠይቋል። ባለፉት 24 ሰዓታት ውስጥ 18 ሰዎች በረሃብ ምክንያት መሞታቸውን እሁድ ዕለት ሚኒስቴሩ አስታውቋል። ለከፋ ረሃብ የተጋለጡት በርካቶች በሰሜናዊ ጋዛ ወደሚገኘው ሺፋ ሆስፒታል እየተወሰዱ ነው ተብሏል። የሆስፒታሉ medical ዳይሬክተር ዶክተር ሐሰን አልሻየር ለቢቢሲ አረብኛ እንደተናገሩት የጤና ማዕከሉ በከፍተኛ ሁኔታ መጨናነቁን ነው። ከሆስፒታሉ ውጭ የነበረች አንዲት ሴት መላው ሕዝብ በረሃብ እየረገፈ ነው ስትል ለቢቢሲ አረብኛ ተናግራለች። ልጆች የሚቀመስ ስለሌላቸው በረሃብ እየሞቱ ነው። በርካቶች ሕይወታቸውን ለማቆየት ውሃ በጨው እየጠጡ ነው፣ ጨውና ውሃ ብቻ ስትል ያለውን አስከፊ ሁኔታ ገልጻለች። ክቡራን ተመልካቾቻችን፣ ከመሃል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። ቀሪ ዝግጅቶች ይቀጥላሉ። በያላችሁበት ሰላም ነው።